ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Investor Corner የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የምንወያየው በማርና ሰም ኢንዱስትሪ ዙሪያ ነው። ለውይይታችን የጋበዝንላችሁም የኢትዮጵያ ማርና ሰም አምራቾች ማህበር ሊቀመንበር የሆኑትን አቶ ውብሸት አዱኛን ነው። አብራችሁን ቆዩ። ሰላም ጤና ይስጥልኝ አቶ ውብሸት፣ እንኳን ወደ Investors Corner በሰላም መጣ።
አመሰግናለሁ።
እሺ፣ በመጀመሪያ ስለ ራስ አስተዋውቀንና በምን ስራ ላይ ተሰማርተህ እንደምትገኝ ጨምረህ ንገረን።
ስሜ ውብሸት አዱኛ እባላለሁኝ። ፒኔክ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የሚባል company አለን። በማርና ሰም ማቀነባበር እና በስልጠና የሚሳተፍ ድርጅት ነው።
እሺ፣ ይሄ ድርጅት መቼ ተቋቋመ? ምን አይነት ምርቶችን ነው የምታመርቱት? ምርቶቻችሁን የትኞቹ ገበያዎች ላይ ነው የምታቀርቡት? እንዲሁም ደግሞ ምን ያህል ሰራተኞች አሏችሁ?
ድርጅቱ ከ15 ዓመት በፊት ነው የተቋቋመው። ማር፣ ሰም እና በተለያዩ መጠን ከ30 ግራም ጀምሮ እስከ 1 ኪሎ ግራም ድረስ፣ ለውጭ ሀገር ደግሞ በ bulk 300 ኪሎ ግራም አሽገን ለውጭና ለሀገር ውስጥ ገበያዎች እናቀርባለን። ከዚህም በተጨማሪም ለዘመናዊ ቀፎ ግብአት የሚሆን የተጋገረ የሰም እንጀራም እንዲሁ እናቀርባለን። 26 ሰራተኞች ቋሚና እንዲሁም ደግሞ ወደ 11 የሚሆኑ ጊዜያዊ ሰራተኞች አሉ።
ከዚህ በተጨማሪ ያው የማርና የሰም ምርት ልማት ማህበር ሊቀመንበር እና ይህ ማህበር መቼ ተቋቋመ? ምን ያህል አባላት አሉት? አላማው ምንድን ነው? ለአባላቶቹ ደግሞ ምን አይነት ጥቅሞችና አገልግሎቶችን እየሰጠ ይገኛል?
የኢትዮጵያ ማርና ሰም አምራችና ላኪዎች ማህበር በ1998 በሰባት አባላት የተመሰረተ ሲሆን አሁን ወደ 57 አባላቶች አሉን። አባላቶቻችንም በማርና ሰም ማቀነባበር አምራች ህብረት ስራዎች፣ ዩኒየኖች፣ ፌዴሬሽን የኛ አባላቶች ናቸው። ዋና ዓላማውም አንደኛ ወደዚህ ሴክተር ለሚሰማሩ መረጃዎችን እንሰጣቸዋለን። ሁለተኛ ኤግዚቢሽኖችን በሀገር ውስጥና በውጭ ሀገር እናዘጋጃለን። የገበያ መረጃ ለአባላቶቻችን እንሰጣለን። እንዲሁም ስልጠናዎች በሀገር ውስጥና በውጭ ሀገር እንዲሳተፉ እናደርጋለን።
ይህ የማርና የሰም ኢንዱስትሪ ምን ያህል ትልቅ ነው በኢትዮጵያ ውስጥ? ምን ያህል ተሳታፊዎች አሉት? ምን ያህል ሰራተኛ አቅፏል? በአመትስ ገቢው እስከ ምን ያህል ድረስ ይደርሳል?
ጥሩ ጥያቄ ነው። ኢትዮጵያ ከአፍሪካ በንብ መንጋ ወይም ደግሞ በህብረ ንብ አንደኛ ነች። ከ5 ሚሊዮን በላይ የሚቆጠሩ ህብረ ንቦች አሉ። በቅርብ ጊዜ የወጡ መረጃዎች እንደሚያሳዩት እስከ 56 ሺህ ቶን ድረስ ይመረታል። ግን ይሄ አገሪቷ ካላት አጠቃላይ አቅም 10% እንኳን አይሆንም። በተጨማሪም 1.5 ሚሊዮን የሚሆኑ አርሶ አደሮች በንብ ማነብ ላይ ተሳትፈዋል። በተጨማሪም በ2010 በወጣው የግብርና ሚኒስቴር መረጃ እስከ 60 ሚሊዮን ዶላር ድረስ ለአርሶ አደሮቹ ገቢ ያስገኛል።
እሺ፣ ምርቶቻችሁን ወደ ውጭ ትልካላችሁ ወይ? ከላካችሁ ወዴት ሀገር ነው የምትልኩት? ምን ያህል ገቢ ነው በውጭ ምንዛሪ የሚገኘው? እሱን እስቲ እሱ ላይ።
እንግዲህ የመጀመሪያው ወደ ውጭ ሀገር የተላከው እንደ አውሮፓ አቆጣጠር በ2008 ነው። በተለይ ወደ አውሮፓ ገበያ ከገቡት የእንስሳት ተዋጽኦ ማር ብቻ ነው ከኢትዮጵያ ውስጥ እና ወደ ኖርዌይ፣ ጀርመን፣ USA፣ ሳውዲ አረቢያ፣ ሱዳን የመሳሰሉት ሀገሮች እንልካለን። ዋጋው እንግዲህ ያው የማር ዋጋ በየአመቱ ይለያያል። በተለይ በ2011 አካባቢ ወደ 9 የሚሆኑ ሀገራት ልከናል። ከ3 ዶላር እስከ 4 ዶላር እስከ 5 ዶላር ድረስ ዋጋ ያወጣል።
የትኞቹ አካባቢ ነው ማር የሚመረተው? በሀገራችን ውስጥ የትኞቹ ክልሎች ውስጥ? ለስራ የመፍጠር ደግሞ እድሉ ምን ይመስላል?
ጥሩ ጥያቄ ነው። በተለይ በ South West፣ ጅማ አካባቢ፣ ካፋ ዞን ላይ፣ ሸካ፣ ቤንች ማጂ፣ በጉጂ ዞን ላይ፣ ትግራይ፣ አማራ ክልል በብዛት ማምረት ይቻላል። በተጨማሪም ደግሞ በተለይ ለወጣቶች የስራ ፈጠራ በጣም ትልቅ እድል ነው። በዚህ በተለይ ደግሞ በአሁኑ ወቅት በዚህ በአረንጓዴ አሻራ የሚካሄደው የ afforestation ፕሮግራም ለወደፊቱ ሀገራችን በጣም ከፍተኛ ምርት በማምረት ወደ ውጭ ሀገር በመላክ ከፍተኛ ጥቅም ማግኘት ይቻላል። በተለይ በስራ ፈጠራም ደግሞ ከፍተኛ የስራ እድል ነው ትኩረት ቢሰጥበት።
Okay። በዚህ ኢንዱስትሪ ውስጥ ምን አይነት ተግዳሮቶች አሉና እንደ ማህበር ደግሞ እነዚህን ተግዳሮቶች ለመቅረፍ ምን እየሰራችሁ ነው?
ሴክተሩ ቅድም እንደገለጽኩት በጣም ትልቅ potential ያለው ነው። እስከ 500 ሺህ ሜትሪክ ቶን ድረስ በሀገራችን ማምረት ይቻላል። በጣም ትልቅ የገቢ ምንጭ መሆን ይችላል። ወጣቶችን፣ ሴቶችን፣ አቅመ ደካሞችን ማሳተፍ የሚችል ነው። ነገር ግን ቴክኖሎጂዎቹ በስፋት ባለመሰራጨታቸው፣ ለምሳሌ ያህል 96% የሚሆነው የሀገራችን ማር የሚገኘው ከባህላዊ ቀፎ ነው እና ይሄም ደግሞ በአማካኝ ከ5 እስከ 10 ኪሎ ግራም ነው። ከሌሎቹ የዓለም ሀገራት ጋር ስናወዳድረው እጅግ በጣም አነስተኛ ነው። ዘመናዊ ቀፎዎችን፣ ዘመናዊ ቁሳቁሶችን እና ወቅቱን የተከተለ አሰራር በመጠቀም እስከ 50 ኪሎ ግራም፣ 60 ኪሎ ግራም ድረስ ከቀፎ ማግኘት ይቻላል። ስለዚህ አንዱ የቴክኖሎጂ ስርጭቱ ነው። ሁለተኛው ደግሞ የበቂ የሆነ ብድር በዚህ ሙያ ላይ ለሚሰማሩ አለመቅረብ፣ ሌላ ደግሞ የማርና ሰም ግብይት አዋጅ ራሱ ባለመጽደቁ ምክንያት በተለይ ምንም አይነት እሴት የማይጨምሩ broker ኦች ወይም ደላላ የምንላቸው ማሩን ከገዙ በኋላ adulterate የማድረግ እንደነዚህ አይነት ችግሮች፣ ሌላ ደረጃ ራሱ አስገዳጅ ሆኖ አለመጽደቅ፣ በተጨማሪ ደግሞ በሀገር ውስጥ ያሉ ላቦራቶሪዎች አንደኛ በበቂ ሁኔታ አገልግሎት አለመስጠት፣ አገልግሎቱን ቢኖር ደግሞ accredited ወይም ደግሞ በውጭ ሀገር የተረጋገጠ ባለመሆኑ ከዚህ የሚገኘውን ውጤት ውጭ ሀገር ላይ አይቀበሉንም። እነኝን የመሳሰሉ ችግሮች በሴክተር ውስጥ አሉ።
ቅድም እንደጠቀስክልን በምርታማነት ደረጃ ችግር አለብን ብለህን ነበርና ምን አይነት ችግር ነው ያለብን እንደ ሀገር?
እንግዲህ በሀገራችን ከ96% በላይ የሚሆነው ማር የሚገኘው ከባህላዊ ቀፎ ነው። ከባህላዊ ቀፎ ደግሞ በሀገር አቀፍ ደረጃ ያለው የሚገኘው የማር ምርት ከ5 እስከ 8 ኪሎ ግራም ነው። ይህም የሆነበት ምክንያት ምንድን ነው? ባህላዊ ቀፎ በተለያየ ሀገሪቱ አካባቢዎች ከተለያየ ቁሳቁስ ይሰራል። ወደ ሰሜኑ የሄድን እንደሆነ ቅርጫት ተደርጎ በተለቅልቆ ከደረቀ በኋላ ንቦች እንዲገቡበት ይደረጋል። አንዳንድ ቦታ ላይ ደግሞ የተመረጡ ዛፎች ተቆርጠው ተቦርቡረው በቀርከሃ ቅጠል ተጠቅልለው በሀረግ ዛፍ ላይ ይሰቀላሉ። ከዛ በኋላ ለንቦች ምንም አይነት የሚደረግላቸው እንክብካቤ የለም። ንቦች ደግሞ በተፈጥሯቸው በብዛት በሀገራችን ከተፈጥሮ የሚገኙ ከአረም፣ ከሰብሎች፣ ከዛፎች ቀሰምን ይቀስማሉ። ያንን ወደ ቀፏቸው በማምጣት ሰውነታቸው ውስጥ በሚገኘው ኢንዛይም ከቀላቀሉ በኋላ ማሩን ያዘጋጃሉ። በተለይ ባህላዊ ቀፎ ማስፋት ስለማይቻል፣ ንቦቹ ቁጥራቸው ባደገ ቁጥር ያንን accommodate ስለማያደርግ በዛችው ባለችው space ብቻ አነስተኛ ምርት ያመርታሉ። ነገር ግን ባደጉ ሀገሮችና እኛም ሀገር በስፋትም ባይሆን ተሰራጭቶ የሚገኘው ዘመናዊ ቀፎ የንቦቹ ቁጥር በበዛ ቁጥር ያንን ቀፎውን ወደ ላይ እንጨምርላቸዋለን። Supering ይባላል። ያ ደግሞ ምንድነው? በቂ space ይሰጣቸዋል። ቁጥራቸው እየበዛ በሄደ ቁጥር ብዙ ማር ይሰበስባሉ ማለት ነው። ከዚህ በተጨማሪ ደግሞ ስልጠናዎች ያስፈልጋሉ። በዘመናዊ ቀፎ ላይ፣ በባህላዊ ራሳቸው ናቸው የሰም እንጀራውን አሳድገው ያንን የሚያመጡትን ቀሰም የሚያጠራቅሙት። በዘመናዊ ቀፎ ግን የእነሱን ጉልበት ለመቀነስ የሰም እንጀራ ታትሞ ይገባላቸዋል። ከዛ በኋላ እነሱ የኔክታሩን ወይም ደግሞ ቀሰሙን እያመጡ ያጠራቅማሉ። ከዚህ በተጨማሪ ደግሞ በተለይ በድርቅ ወቅት፣ ለምሳሌ በበጋ ወቅትና እጽዋቶች በማያብቡበት ወቅት ላይ የዛን ጊዜ ተጨማሪ ምገባ ማድረግ መቻል አለብን።
ክረምት በተለይ ደግሞ ከፍተኛ ዝናብ በሚዘንብበት ወቅት ላይም እንደዚሁ የምገባ ፕሮግራም ማካሄድ አለብን። ንቦች እንደ ማንኛውም livestock ናቸው። ለምሳሌ ማድለብ ስንሰራ፣ የወተት እርባታ በሚደረግበት ጊዜ ካርቦሃይድሬት፣ ፕሮቲን፣ ቫይታሚን፣ ሚኔራል እነኚህ ነገሮች በሙሉ ይደረጋሉ እና በሰለጠኑ ሀገሮችም ለንቦች እንደዚሁ pollen supplement እና pollen substitute የምንላቸው ጽጌ ብናኝ፣ ከጽጌ ብናኝ ነው ፕሮቲናቸውን የሚያገኙ። የዛን የሚተካና በፋብሪካ ውስጥ ተዘጋጅቶ የሚሸጥ አለ። ሌላ ደግሞ በተጨማሪ health ኣቸውን በተለያዩ ተባዮች ሊጠቁ ይችላሉ። እነኛን በማድረግና ወቅቱን የተከተለ አያያዝ በማድረግ እስከ ከ50 እስከ 60 ኪሎ ግራም ማር ማምረት ይቻላል። ስለዚህ በሀገራችን በአሁኑ ሰዓት ላይ እየተመረተ ያለው ወደ 56 ሺህ ሜትሪክ ቶን አጠቃላይ ካለን እምቅ ሀብት ከ500 ሺህ 10% ብቻ ነው። ስለዚህ ያን በማድረግ ከፍተኛ ምርት ማምረት ይቻላል። ለምሳሌ የንግድ አራቢዎች ወይም ደግሞ commercial bee farmer የምንላቸው አሉ ውጭ ሀገር ላይ። ለምሳሌ ንግስት ንቧ በቀን እስከ 2000 እንቁላል ድረስ ትጥላለች። እነኛ የሚጣሉት ወደ ሰራተኛ ንብ ከተቀየሩ በኋላ እነኛ ናቸው ቀሰሙን የሚያመጡልን። ስለዚህ በአብዛኛው በሀገራችን ንግስቷ እስከ 3 ዓመት ድረስ የማስቀመጥ ልምድ አለ። ያ ማለት ደግሞ እድሜዋ እየቆየ በሄደ ቁጥር እንቁላል የመጣል ኃይሏ ይቀንሳል። ስለዚህ በሌሎች ሀገሮች እንዲሁም ደግሞ በአንዳንድ ቦታዎች እኛ ሀገር ላይ የሚካሄደው የንግስት ንብ ማስፈልፈል ዘዴ አለ። ያን በማድረግ ቢያንስ በየአመቱ ንግስቷን በመቀየር የምትጥለውን እንቁላል መጠንና የንቦችን ቁጥር ማብዛት የሚቻልበት ቴክኒኮች አሉ። እነኚህም ምርታማነትን ለመጨመር የሚደረጉ ዘዴዎች ናቸው። አዎ፣ እንግዲህ ምርታማነት ስንል ሁለት አይነት ነገር ነው። ምርታማነትና ምርት። ምርታማነት ስንል ከአንድ ቀፎ ላይ የሚገኙ ሲሆን ምርት ደግሞ ቅድም እንዳልኩት potential ኡ እስከ 500 ሺህ ሜትሪክ ቶን ድረስ ነው። ተጨማሪ ቀፎዎችን በማስቀመጥ ብዙ ምርት ማምረት ይቻላል። አሁን እየተመረተ ያለው 10% ነው። ምርታማነት ስንል እንግዲህ አንደኛ ቅድም እንዳልኩት በባህላዊ ቀፎ ነው 96% የንብ ማነብ የሚካሄደው። እነኝን ዘመናዊ ቁሳቁሶችን የማምረቻና የማቀነባበሪያ መሳሪያዎችን በማድረግ አርሶ አደሮችን ወይም ወጣቶችን ደግሞ በዚህ በመሰረታዊ ንብና በንግስት ንብ ማስፈልፈል በቂ የሆኑ ክህሎት ስልጠናዎችን በመስጠት፣ አርሶ አደሮች ደግሞ ከስልጠና በኋላ ወቅቱን የተከተለ አያያዝ ይሄንን በማድረግ ምርትን ከፍ ማድረግ ይቻላል።
ለመንግስት እንዲሁ አንዱ የጠቀስከው ተግዳሮት ለመንግስት ያቀረብነው ህግ አለ፣ እስካሁን ድረስ አልጸደቀልንም ብለሃልና እዚህ ህግ ውስጥ ምንድን ነው ጥያቄዎቻችሁ? ምን አይነት ነበሩ? ምንድን ነው የተካተተው?
እንግዲህ የማርና ሰም ግብይት አዋጅ አንደኛ አርሶ አደሩ ያመርታል። አርሶ አደሩ ደግሞ ያመረተው ምርት ተገቢውን ክፍያ ማግኘት መቻል አለበት። በተጨማሪ ደግሞ ያ የሚመረተው ምርት በአግባቡ harvest ሆኖ፣ store ሆኖ፣ ትራንስፖርት ሆኖ ወደ አቀነባባሪዎች ጋር መግባት መቻል አለበት። አቀነባባሪዎች ደግሞ ጥራቱና ጥራቱ የተጠበቀ ምርት ለውጭ ገበያ ማቅረብ መቻል አለባቸው። ስለዚህ ይሄ የማርና ሰም ግብይት አዋጁ አምራቹንና processor ኡን አንድ ላይ የሚያገናኝና በተለይ ምንም አይነት እሴት ሳይጨምሩ በመሀል ላይ broker ሆኖ የማሩ ላይ ጥራት ጉድለት የሚያስከትሉን ግለሰቦች ስርዓት የሚያስይዝ ነው። ሌላው ደግሞ ደረጃ ነው። የማር ደረጃ አስገዳጅ፣ የማር የሰም ደረጃ እና አንዳንድ የማር ማምረቻ ቁሳቁሶች ደረጃቸው አስገዳጅ ባለመሆኑ እንዲሁ በማርና ሰም ጥራት ላይ አሉታዊ ችግሮች ስለሚፈጥሩ ያንን ከሚመለከተው አካላት ጋር የኛ ማህበር በመስራት አቅርበናል። ነገር ግን በመዘግየቱ ምክንያት ኤክስፖርቱ ላይና የሀገር ውስጥ የማር ጥራት ላይ ትልቅ ችግር የፈጠረ ነው ያለው።
ደረጃ የሚሰጥ ድርጅት አለ እዚህ በሀገር ውስጥ?
አለ። የኢትዮጵያ ደረጃዎች ኤጀንሲ የሚባል አለ። እነሱ ከኛ ማህበር ጋርና ከሚመለከታቸው ባለሙያዎች ጋር በመሆን ደረጃዎች ይዘጋጃሉ። እነኛ ደረጃዎች ከተዘጋጁ በኋላ የደረጃ አጽዳቂ ኮሚቴ አለ። እዛ ቀርቦ ከዛ በኋላ እንዲጸድቅ ይደረጋል። አሰራሩ ይሄ ነው።
ኤክስፖርት የምናደርገው ወደ 3 ሚሊዮን ዶላር የሚያወጣ ነው ብለናል። ለምንድን ነው እንደዚህ ዝቅተኛ የሆነው?
አዎ፣ እንግዲህ ቅድም እንዳልኩት ለምሳሌ ያህል መግለጽ ብፈልግ በ2011 ወደ 1000 ቶን የሚጠጋ አካባቢ ተልኳል።
ነገር ግን ከዛ በኋላ ቅድም በጠቀስኳቸው የጥራት መጓደል፣ አንዳንድ infrastructure ኦች፣ የላቦራቶሪ የመሳሰሉት አለመሟላት በዛ ምክንያት እየቀነሰ መጥቷል። ነገር ግን እነኚህ የተባሉትን ችግሮች ብንቀርፍ ምርት ምርታማነትና ጥራት ላይ የሚመለከታቸው እንደ ግብርና ሚኒስቴር በየደረጃው ያሉ ከወረዳ ጀምሮና እንዲሁም ደግሞ ንግድና ኢንዱስትሪ፣ ሌሎችም ደግሞ ድጋፍ ሰጪ በተለይ በዚህ በ infrastructure ዙሪያ ያሉ የላቦራቶሪዎች አንድ ላይ ተቀናጅተው ቢሰራ አገሪቷ ከቡና ያልተናነሰ ገቢ ማግኘት ትችላለች ከማር ላይ።
እሺ፣ የኮቪድ-19 ስርጭት በእናንተ ኢንዱስትሪ ላይ ምን አይነት ተጽዕኖ እያደረሰ ነው እና ይህን ደግሞ ተጽዕኖ ለመቋቋም ማህበራችሁ ምን እያደረገ ነው?
ኮቪድ እንግዲህ ያው በአብዛኛው በተለይ በኤክስፖርት ምርቶች ላይ ማርና እንደዚሁም ሌሎችንም ተቀባይ ሀገሮች ብዙም interest ባለማሳየታቸውና ዝግ በመሆኑ ያው እንደ ማንኛውም ሴክተር የእኛም ማህበር ጉዳት ደርሶበታል።
ምን አይነት ይህን ለመቋቋም ምን እያደረጋችሁ ነው? መንግስትስ ምን አይነት ድጋፍ እያደረገላችሁ ነው?
ያው እንግዲህ ይህንን ለመቋቋም ሰራተኞቻችንን ያው እንዳለ ተበድረንም ቢሆን ከምንም እየከፈልን ያለ ነው። አንዳንድ የግል ባንኮች የብድር እፎይታ የመስጠት አዝማሚያ ያለ፣ ነገር ግን አባሎቻችን ከተበደሩበት ለምሳሌ እንደ ልማት ባንክ አይነቶች ተጨማሪ ብድርና የብድር ማራዘሚያ እፎይታ እንዲሰጠን ጠይቀናል። ግን በእነሱ በኩል እስካሁን ምንም የተሰጠ መልስ የለም። እየተጠባበቅን ያለ ነው። ግን ሰራተኞቻችንን still ይዘን ያለ ነው።
አሁን እንደጠቀስከውም መንግስት የተለያዩ ድጋፎችን ለማድረግ እየሞከረ ነው። ያው ገንዘብ በባንኮች በኩል አቅርቧል። የተወሰነም ተጠቃሚ እንደሆናችሁ ነው የነገርከኝ። የታክስ ታክሶችንም ወደፊት በማዞር ትንሽ እፎይታ እንዲያገኙ ድርጅቶች እያደረገ ነው። እነዚህን እንዴት ታያቸዋለህ? እና ከዚህ የተሻለ ደግሞ ምንድን ነው ከመንግስት የምትጠብቁት?
አዎ፣ እንግዲህ ቅድም እንደገለጽኩት ባንኮቹ ተጨማሪ የስራ ማስኬጃና የብድር እፎይታ መስጠት አለባቸው። አለበዛ ሰራተኞቻችንን ይዘን መቀጠል በጣም ይከብደናል። ነገር ግን በዘላቂነት መንግስት ሴክተሩ ያለውን እምቅ ሀብት በመገንዘብ በተለይ በምርት ምርታማነት ጥራት ላይ እንዲሁም ደግሞ የላቦራቶሪዎችን አንዳንድ የተጀመሩ ስራዎች አሉ ከመንግስት ጋር፣ ለምሳሌ ከኢንዱስትሪ ሚኒስቴር ጋር በመሆን በ World Bank ድጋፍ የሚሰራ አለ። ደረጃዎችን አዘጋጅቶ የማጸደቅ አዋጆችን ደግሞ እነኛ ነገሮች በደንብ በቅንጅት ሁሉም ሴክተር መስሪያ ቤቶች ለምሳሌ ግብርና ሚኒስቴር፣ ኢንዱስትሪ በተለያየ እስከ ወረዳ ድረስ ያሉት በጋራ በቅንጅት ቢሰራና ትኩረት ቢሰጥበት ትልቅ ጥቅም ሊገኝ ይችላል። ዘላቂ የሚሆነው ይሄ ነው። ኤክስፖርቱንም የበለጠ ለማሳደግ የሚረዳን ይሄ ነው።
የምርቱ በኢትዮጵያ ውስጥ የሚመረተው የማር አይነት ምን ያህል ነው? ከዛ በተጨማሪ ደግሞ ኤክስፖርት አድርገን የምናገኘው ወደ 3 ሚሊዮን ነው ብለህናል እና ይህ ቁጥር ለምን አነሰ?
ጥሩ ጥያቄ ነው። እንግዲህ በተለይ ማሮች በሀገራችን የተለያዩ ስነ ምህዳር ያላቸው አካባቢዎች አሉ። Diverse የሆነ እጽዋቶች አሉ። ስለዚህ የተለያየ ማሮች ይመረታሉ። በተለይ እነኚህ ማሮች ለምሳሌ በውጭ ደረጃ monoflora እና polyflora የሚባሉ አሉ። Monoflora ማለት ከአንድ እጽዋት የተቀሰመ ማር ነው። Polyflora ደግሞ ከተለያዩ እጽዋቶች የተቀሰሙ ማሮች ናቸው። እነኚህን በደንብ በማዘጋጀት ጥሩ ዋጋ ሊያወጣ ይችላል። ሌላው ደግሞ ከማር ውጭ ሌሎች product ኦች አሉ። ለምሳሌ ጠጅ የሀገራችንን ሻምፒዮን ማድረግ ይቻላል። በደንብ ተዘጋጅቶ packed ሆኖ ቢሸጥ ከፍተኛ ገበያ ማስገባት ይችላል። እንዲሁም ደግሞ ከሰም በጣም በርካታ የሆኑ ምርቶችን ማምረት ይቻላል። በፓኬጆች ራሱ አሁን አንደኛ እኛ ትልቁ ማነቆ የሆነብን packaging የለም። ለምሳሌ በ300 ኪሎ ግራም በአብዛኛው በ bulk ነው የሚሸጠው። ያ ደግሞ ውጭ ሀገር ያሉ processor ኦች የእኛን ማር በመግዛት አሽገው almost እጥፍ አካባቢ ነው የሚሸጠው። ስለዚህ አንዱ ማነቆ የሆነብን የ packaging ነው። ለምሳሌ ብርጭቆዎች፣ ብርጭቆ ክዳን እነኝን በቀላሉ ማግኘት አይቻልም። ስለዚህ እነኛ ነገሮች በሀገር ውስጥ ቢገኙ እሴት ጨምረን በጣም ከፍተኛ የሆነ ማግኘት እንችላለን። ሌላው ማነቆ ደግሞ ወደ ጎረቤት ሀገሮች በኮንትሮባንድም ይሄዳል። ያም ራሱ ኤክስፖርቱ ላይ የራሱ የሆነ አሉታዊ ተጽዕኖ አለው። ሌላው ቅድም በስፋት እንደገለጽኩት ምርትና ምርታማነት ላይ በጣም መስራት መቻል አለብን። አንደኛ ይሄ sector export ብቻ ሳይሆን በተለይ ለወጣቶች ትልቅ የስራ እድል ፈጠራና በውጭ ሀገራት ላይ በትልልቅ professional ኦች የሚሰራ ስራ ነው። ነገር ግን እኛ ሀገር በ small holder እና በአብዛኛው በባህላዊ ስለሚሰራ ኤክስፖርቱ ላይም በቂ የሆነ በዓለም ላይ ተወዳዳሪ መሆን ያስፈልጋል። ስለዚህ በተለይ በምርት ምርታማነት ጥራት ላይ ብንሰራ በአጭር ጊዜ ውስጥ ሀገሪቷ ከፍተኛ የውጭ ምንዛሪ ማግኘት ትችላለች እና እነኚህ ናቸው በተለይ ማነቆ ከሆኑብን ነገሮች አንዱ።
ከዚህ በተጨማሪ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
አዎ፣ እንግዲህ ምንድን ነው፣ በተለይ ንብ እርባታ በሀገራችን ላይ በጣም ትልቅ እምቅ ሀብት ያለው ነው። የትም ቦታ መካሄድ የሚችል ነው እና በተለይ በ pollination እጽዋትን በማዳቀል በጣም ዘርፈ ብዙ ጥቅም ነው ያለው። በተለይ ደግሞ ከዚህ ከአረንጓዴ አሻራ ጋር አብሮ ሊሄድ የሚችልና ማንኛውም ሰው ሊሳተፍበት የሚችል በመሆኑ በዛ ላይ ህብረተሰቡም መንግስትም ሁሉም ትልቅ አስተዋጽኦ ቢያደርግ ከፍተኛ ጥቅም ይገኛል ብዬ ገምታለሁ።
እሺ፣ አቶ ውብሸት፣ እዚህ ድረስ መጥተህ በንብና ሰም እርባታ ዙሪያ እንደዚህ አይነት ጥሩ መረጃዎችን ለተመልካቾች ስላደረስክልን እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ።
ተመልካቾቻችን፣ በማርና ሰም ኢንዱስትሪ ዙሪያ ያደረግነው ውይይት ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም ሁኑ።